ይህ የቻናላችን ሐሳብ ሳይሆን ከፌስቡክ መንደር የተገኘ ሐሳብ እንደሆነ እንድታውቁልን እንወዳለን። በቀጣይ ካልቪኒስቶች ምን ያስተምራሉ? የኢትዮጵያ ካልቪኒስቶች ምንድነው ችግራቸው? ካልቪኒስቶችን ማያውቁ ምን እያሉ doctrine ኑን ያጣጥላሉ? ካልቪኒስቶች ኃጢአትን እንደ ውሃ ሊጠጡ ባላቸው ፍላጎት ድነት ዋስትና አለው፣ አንድ ጊዜ የዳነ ሁልጊዜም ድኗል ይላሉ እኮ እያሉ የሚቸረችሩ የኢትዮጵያ ግንጤዎች ካልቪንንም ትምህርቱንም አያውቁም ልል ነው ብቅ ያልኩት። አብዛኛዎቹ የድፍረታቸው ምንጭ የእውቀት ጥላቻ ነው። ጃን ካልቪን ስለ ጽድቅ እንደተናገረው ሁሉ ስለ ቅድስናም አጉልቶ ተናግሯል። ካልቪን ኃጢአትን አደፋፍረዋል ወይ? በጭራሽ እላለሁ። Justification and sanctification are distinct but inseparable። ጽድቅና ቅድስና ልዩነት ቢኖራቸውም ተለያይተው የማይታዩ ናቸው የሚል እምነት ነበረው። በጽሑፉ ቃል በቃል እንዲህ ብሏል። Christ justifies no one whom he does not also sanctify. Institutes 3.16 1። አንድ ሰው በእውነት የጸደቀ ከሆነ የቅድስና ሕይወቱ እንደ ማስረጃ ነው። የጸደቀ ሰው አለመቀደስ አይቻለውም ብሎ ያስተምራል። የክርስቶስን ጽድቅ በእምነት ተቀብሎ የራሱ ያደረገ ሰው ዕድሜውን በሙሉ በቅድስና የመኖር ሕይወት ውስጥ ይገባል ይላል። የመዳንን ስጦታ ለተቀበለው ሰው የቅድስናን ሕይወት እንዲኖር የሚያደርገው የታተመበት ቅዱስ መንፈስ ነው። ሰው በራሱ አቅም ሊቀደስ አይችልም። ክርስቶስ እኛን ከራሱ ጋር በተጨባጭ አንድ የሚያደርገን በመንፈስ ቅዱስ ማሰሪያ ነው ብሏል። እዚህ ላይ የቅድስና ሕይወት ግለሰቦቹ የሚፈጽሙት ግብረ ገባዊ የትግል ሕይወት ሳይሆን መንፈስ ቅዱስ ከክርስቶስ ጋር አንድ አድርጎ አስተሳስሮ የሚያኖርበት የተለወጠ ሕይወት ነው። ካልቪን ቅድስናን በሰዎች ሕይወት የሚያበቅለው መንፈስ ቅዱስ ነው። ይህ ቅዱሳንን ከአቅማቸው በላይ የሆነ ኃላፊነት ከመሸከም ነፃ የሚያደርግ፣ ዳሩን በራሳቸው በሚኖር መንፈሳዊ ኃይል የሚፈለግባቸውን ሕይወት እንዲኖሩ የሚጠይቅ ነው። መንፈስ ቅዱስ የአማኙን ልብን በማደስ፣ ፍላጎትን በማደስ፣ ኃጢአትን የመዋጋት ኃይል በማጎናጸፍ በቅድስና የማሳደግ ሚና አለው ይላል። ካልቪን በትምህርቱ ሰው ተኮር አይደለም፣ በቅዱሳን የቅድስና ኑሮ ከግለሰብ የመንፈስ ቅዱስን የማስቻል ጉልበት ያጎላል። ካልቪን የቅዱሳንን መንፈሳዊ ተሃድሶ ቅጽበታዊ ነው ብሎ አያምንም። ይልቁንም ቀጣይነት ባለው ሁኔታ አማኞች ከሥጋዊ ብክለት የሚያጸዳ ነው ይላል። ካልቪን በትምህርቱ ሰው ተኮር አይደለም፣ በቅዱሳን የቅድስና ኑሮ ከግለሰቡ የመቻል ጥረት ይልቅ የመንፈስ ቅዱስን የማስቻል ጉልበት ያጎላል። ሰው በ will power የሚያደርገው ክርስቲያናዊ ተግባር ምንም የለም፣ ዳሩ ግን ለኃጢአት ሞቶ ለጽድቅ ሕያው እንዲሆን መንፈስ ቅዱስ ይሠራል ይላል።
ከፌስቡክ መንደር በደስደስ Entertainment የሚቀርብ ልዩ የዩቲዩብ ፕሮግራም።
ካልቪን እውነተኛ እምነት መታዘዝንና ቅድስናን በአማኙ ሕይወት ያፈራል ብሎ ያምናል። እውነተኛ የመዳን እምነት እያለው የረከሰ ሕይወት ሊኖር የሚችል የለም። የረከሰ ሕይወት ካለው እምነቱ እውነተኛ አይደለም የሚል እምነት አለው። Good works are the necessary result of true faith ብሎ ያምናል። ቅድስና ለተዋጀ ሰው የሕይወቱ ግብ ነው። ክርስቲያኑን በምድር ላይ ክርስቶስን መስሎ ወደ መኖር ያሳድገዋል ብሎ ያምናል። የቅድስና ኑሮ ለዳነ ሰው የመዳኑ ምልክት ነው እንጂ መዳኑን የሚፈጽምበት ተግባሩ አይደለም ይላል። እዚህ ላይ ነው እንግዲህ ካልቪን ከብዙ ሰው ተኮር ሥርዓት ፈጻሚ በጡንቻቸው ክርስትናን ለመኖር እንጣር ከሚሉት ክርስቲያኖች ነን ባዮች ጋር የማያስማማው ነገር ያለው። ካልቪን ቅድስናን ሲተነትን ምን ይላል? ቅድስና እግዚአብሔር ለማስከበር ከተለወጠ ሕይወት የሚፈልቅ ነገር ነው እንጂ እንደ ዛሬዎቹ ክንጤዎች አማኙ ከራሱ የጎደለውን ድነት ለመፈጸም የሚያደርገው ጥረት ነው ብሎ አያምንም። በእኔም እምነት ቅድስናን ራስህ ሥራ ብሎ ሰውን ከመጠየቅ የሚበልጥ የርኩሰት አጋርነት የለም። በዝሙት፣ በመጠጥና በሌላም ኃጢአት ራሳቸውን የዘፈቁ ግን አማኝ ነኝ የሚሉ ካሉ በካልቪን ትምህርት መሠረት አልዳኑም፣ እምነታቸው genuine አይደለም፣ መንፈስ ቅዱስን አልተቀበሉም፣ በእሱም ክርስቶስ በመንፈሱ የማደስን ሥራ እየሠራባቸው አይደለም። ክርስትና በራስ ጥረት ሳይሆን በቅዱስ መንፈሱ ኃይል በመታዘዝና በሙሉ መሰጠት ሕይወት፣ ኃጢአትን በመግደል በጽድቅ የመኖርና ጌታን የመምሰል ሕይወት ነው። Quo mortifying sin and gratifying in God ስኬ ነው። ይህም ጽድቅን የተቀበለ አማኝ መገለጫ ነው። ድነትም በራስ ሥራ የመፈጸሚያ ሥራ አይደለም። ሰሞኑን በቤተ ክርስቲያናችን የያዕቆብን መልእክት እያስጠናሁ ነው። የያዕቆብ መልእክት በማርቲን ሉተርና በዙንግሊ ተሰዶ ነበር። የጳውሎስን ትምህርት በተለይ የሮሜና የገላትያን መልእክት ይቃረናል፣ በእምነት ብቻ የሚገኘውን ጽድቅ በሥራ የሚገኝ ያስመስላል በሚል ከፍተኛ ተቃውሞ ነበራቸው። ሉተር በጀርመንኛ በተረጎመው መጽሐፍ ቅዱስ የያዕቆብ መልእክት እንዳይገባ ለማድረግ ሞክሮ ኋላ ላይ መጽሐፍ ላይ አስቀምጦ ነበር። ካልቪን ግን የጳውሎስ መልእክቶች ጽድቅ በጸጋው በእምነት ብቻ ሲሉ፣ ያዕቆብ ግን አምኖ የጸደቀ ሰው በሥራው ያንን እምነት ማሳየት አለበት ይላልና ደብዳቤዎቹን ከዓላማቸው አንጻር ማየት አለብን ብሎ ነገሩን ያጠራ ሰው ነው። እንዴት ካልቪን በኢትዮጵያውያን ግንጤዎች ሊወነጀል እንደበቃ ግራ የሚያጋባ ነው። ካልቪን ኑሮዬም ሕይወቴም ክርስቶስ ነው፣ እኔ አይደለሁም ብሎ የሚያምን Christocentric ክርስትና ውስጥ እኔ አይሠራም እሱ እንጂ ብሎ የሚያምን የክርስቶስ ባሪያ ነው ወንድም ካልቪን። ከፌስቡክ መንደር የተገኘች ጽሑፍ ስለ መዳን ያላችሁን እይታዎች እና ያሉትን ትምህርቶች እንድታስተያዩና እንድትወያዩበት በማሰብ አቀረብንላችሁ።
ከፌስቡክ መንደር በደስደስ Entertainment የሚቀርብ ልዩ የዩቲዩብ ፕሮግራም። ሁሉን መርምሩ፣ እውነትንም ያዙ። Subscribe፣ like፣ share፣ download በማድረግ ቤተሰብ ይሁኑ።